ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። መልካም ዕለተ ሰንበት ብያለሁ ውዶቼ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ በአዲስ ቪዲዮ እየመጣው እንግዲህ ቆንጆ ቀይ ወጥ ነው፣ የስጋ ቀይ ወጥ ለመስራት እንግዲህ መጀመሪያ በሽንኩርት ነው የምጀምረው። ሽንኩርት እንደምታዩት በእጅ ነው የከተፍኩት። ቀይ ወጥ በምንሰራበት ጊዜ ሽንኩርታችንን ለጊዜ መቆጠብ ያህል ልንፈጨው እንችላለን። ግን ደግሞ በእጃችን ብንከትፈው ቆንጆ ወጡን ስናወጣ መረቁ ያማረ ቆንጆ ወጥ ይሆንልናል ማለት ነው። ሽንኩርቴ እንደዚህ ውሃውን እስከሚተፋና ከለሩን እስከሚቀይር ድረስ በደንብ አቁላለዋለሁ። ትወዱታላችሁ ውዶቼ፣ ተከታተሉኝ እስከ መጨረሻው ድረስ። አሁን እንደዚህ ውሃውን ተተፋ ከተቆላላ መልኩን ከቀየረ በኋላ ዘይት አድርጋለሁ። ውዶቼ አይዞሽ ለምትሉኝ፣ ቪዲዮ በለቀቁ ቁጥር አስተያየት ለምትሰጡኝ፣ ተጎንሽንን ለምትሉ ልጆች እጅግ አርጌ አመሰግናለሁ። በጣም ነው የማመሰግናችሁ። የእውነት አስተያየታችሁ ግዳፋችሁ ከማስበው በላይ ነውና በጣም አርጌ አመሰግናለሁ ውዶችዬ። አሁን ይሄንን በደንብ እጠብሰዋለሁ፣ ዘይትና ሽንኩርቱን ማለት ነው አብሬ። እስኪ እንየው ምን ደርሰናል። እንደምታዩት ቆንጆ አድርጎ እየበሰለ ነው። እዚህ step ላይ ስንደርስ የተፈጨ ነጭ ሽንኩርትና ዝንጅብል እንደዚህ አደርግበታለሁ። ነጭ ሽንኩርቱና፣ ይቅርታ፣ ዝንጅብሉና ነጭ ሽንኩርቱን በደንብ አድርጌ ዘይት አድርጌ ድቅቅ አድርጌ ነው የፈጨሁት። አሁን እነዚህ ሽንኩርት ዘይትና ነጭ ሽንኩርት ዝንጅብሉ እንደዛ አድርጌ በደንብ ጥብስ አደርገዋለሁኝ። ውዶቼ አሁን እዚህ እኔ ለጣዕም black pepper ወይም ደግሞ ጥቁር ቅመም ነው የማደርግበት። እናንተ እንግዲህ ያው ፍላጎታችሁ ምን እንደምትጨምሩ እኔ ቅደም ተከተሉ ነው ማሳወቅ የምችለው። እዚህ ጋር ደግሞ ልነግራችሁ የምፈልገው መጠን ላይ እኔ አሁን ለጉዳይ ነው እየሰራሁት ያለሁት፣ በጣም ሰፋ አድርጌ ነው እየሰራ ያለሁት። ስለዚህ መጠኑ እንደ ብዛቱ ነው ማለት ነው። እናንተ ብዙ አድርጋችሁ ስትሰሩ ብዙ ይጨመራል፣ ትንሽ አድርጋችሁ ስትሰሩ ትንሽ ነው የሚጨምሩት ማለት ነው። በዛ ላይ ደግሞ ይሄንን ያህል አድርጉት፣ ይሄን ያህል አድርጉት ለማለት እንግዲህ የሰው ፍላጎት፣ ሰው ቅመም የሚወድ አለ፣ የማይወድ አለ፣ በርበሬ ብዙ የሚወድ አለ፣ የማይወድ አለ፣ በተለያዩ ነገሮች የምንጠቀማቸው ነገሮችን። ስለዚህ እንደ ፍላጎታችሁ። አሁን የምጨምረው የተፈጨ ቲማቲም የጠርሙሱን ለመልክ በጣም ያምራል ማለት ነው። እንደዚህ እጨምራለሁ። መጀመሪያ ከበርበሬ በፊት ይሄን መጀመሪያ አብሬ ያለው ውሃ እስከሚተፋ ድረስ በደንብ ጥብስ አደርገዋለሁ። ይሄው እንደምታዩት ውዶቼ ቆንጆ አድርጎ የተፈጨ ቲማቲሙ አብሮ ተጠብሶ እንደዚህ ቆንጆ ሆኖ በስሏል። አሁን በርበሬ አደርጋለሁ። እዚህ ጋር ስትደርሱ እንግዲህ እሳታችሁን ቀነስ አድርጎ በደንብ መቁላላት አለበት። በርበሬው ግድግዳውን የድስቱን ግድግዳ እንትን እንዳይለው ቀስ የዛው መሀል ላይ እያለ እንደዚህ አገናኘዋለሁ ማለት ነው። እዚህ ጋር እሳታችሁን መቀነስ አለባችሁ። ሽንኩርት ቢይዝ ችግር የለውም፣ ዘይት ስታደርጉት ሊለቅ ይችላል። በርበሬው ግን ተያዘ፣ አንደኛ ጣዕሙ ይቀይራል፣ ሁለተኛ ጥሩ አይመጣም። ስለዚህ እዚህ ጋር እሳታችሁን ቀነስ አድርጋችሁ በርበሬያችሁን በደንብ ማቁላላት አለባችሁ። ውዶቼ ለቅድስት ዩቱብ አዲስ የሆናችሁ ካላችሁ ለ share፣ like፣ subscribe በማድረግ ቤተሰብ ሆኑ። የተለያዩ ነገሮችን ይዤ ቀርባለሁኝ። ልሰራላችሁ የምትፈልጉት ነገር ካለ በ comment አስቀምጡልኝ። የምሰራችሁን ነገሮችም ደግሞ አስተያየት እስከ መጨረሻው እያያችሁ አስተያየት እንድትሰጡኝ እፈልጋለሁ ማለት ነው። አስተያየት ለምትሰጡኝ፣ አይዞሽ ለምትሉ ልጆች እጅግ አርጌ አመሰግናለሁ። ምስጋና የእውነት በጣም እየላቀ ነው። እንደዚህ በርበሬ እየበሰለ ነው፣ እየተጠበሰ ነው። ዘይት መትፋት እየጀመረ ነው። ውዶቼ አሁን እዚህ ጋር ስደርስ ቅቤ ያደርጋለሁኝ። ቅቤ እዚህ step ላይ ስደርስ አሁን ቅቤ ያደርጋለሁ። ቅቤ እኔ ሊወጣ ስልም ትንሽ እጨምራለሁ። እዚህም ትንሽ ነው የምጨምረው። አንደኛ አሁን ሙቀት ስለሆነ በጣም እንትን ስለሚል ወጡ ውሎ ሲያድር ተሎ ስለሚቀይር እኔም ደግሞ ይሄን ወጥ እንትን ስለምለው ብዙ ቅቤ አልጠቀምም፣ ሙቀት ስለሆነ ትንሽ ነው የምጠቀመው። ውዶቼ አሁን እንደዚህ ተበሰለ በኋላ እንደዚህ እንደምታዩት በደንብ የታጠበ ስጋ፣ ይሄን ስጋ ደሙ እስከሚወጣ ድረስ በደንብ አጥቤዋለሁ። የበሬ ስጋ ነው፣ የወይፈን ስጋ ነው የሚባል፣ ወጣት በሬ የወይፈን ስጋ ነው። በጣም ቆንጆ ነው። እንደምታዩት እንግዲህ ጮማም አለው፣ ቀይ ብቻ አይደለም ጮማም አለው። እንደዛ አድርጌ እሱንም በእጄ ነው የከተፍኩት። ቆንጆ እዛ አላስከተፍኩትም። ስጋ ስንገዛ እዛ ይከትፋሉ። በፈለግነው mood ክተፉልን ስንላቸው ይከትፉታል። ግን ቤታችን ብንከትፈው ደግሞ በጣም የተሻለ ነው። ምክንያቱም እነሱ ድቅቅ አድርገው ነው የሚከትፉት እና አንዱን ትንሽ አንዱን ትልቅ አድርገው ስለሚከትፉት ቤታችን ይዘን መጠን እንደዚያው እኛ በፈለግነው mood ከትፈን ብንሰራው የተመረጠ ነው ብዬ አስባለሁ። ይህ እንደዚህ ድብልቅልቅ አድርግና እንግዲህ እንዲበስል እፈቅድለታለሁ ማለት ነው። ውዶች ይህ control ማድረጋችሁን እንዳትረሱ። እዚጋ እሳቱን ጨምሬዋለሁ። ቅድም በርበሬ ሳረግ ሰዓት ቀንሼ ነበር። እዚጋ እንግዲህ ስጋው ተሎ እንዲበስልልኝ እሳቱን ቆንጆ አድርጌ ጨምሬዋለሁኝ። እዚጋ አሁን ምንም ነገር አላረግም ሳቁላላ፣ ምክንያቱም አንድ የተፈጨ ቲማቲም አድርጌበት ነበረ። ሁለተኛ ደግሞ ስጋው እንግዲህ ሳጥበው ምንም በእጄ ብጨምቀውም እንኳን የተወሰነ ውሃ ስለሚኖረው ምንም ውሃ ሳላረግ ይሄው እዚህ ድረስ እንደዛ አድርጌ አብስየዋለሁኝ። ቢያንስ 60% በስሏል ማለት ይቻላል። አሁን የማረግበት የፈላ ውሃ ከልሰዋለሁ። የፈላ ውሃ ነው ውዶቼ፣ የሞቀ ውሃ በደንብ አልፈላልኝም፣ የሞቀ ውሃ ነው። እኔ አሁን በቂ ውሃ ከልሻለሁ። ቀጭንም ያልሆነ ወፍራምም ያልሆነ መካከለኛ ቆንጆ ወጥ እንዲሆንልኝ በቂ ውሃ ከልሻለሁ። ይሄ እንዲበስል እንግዲህ አፈቅድለታለሁ ማለት ነው። ቅድም እንደ ይሄው እንግዲህ መብሰል እየጀመረ ነው። ቅድም እንዳልኳችሁ መጠን ላይ እንግዲህ የፍላጎታችሁን ነው። ምክንያቱም አንዱ የፈለገውን አንዱ ስለማይፈልግ ብቻ ቅደም ተከተሉን ነው እኔ ማሳየት የፈለግኩት። እስከ ውዶች እንደዚህ እየበሰለ ነው። ካሜራዬን በርቀት ነው እያሳየኋችሁ ያለሁት፣ ምክንያቱም ሲከፈት በጣም ይፈናጠራል፣ እንትን ይላል፣ ያቃጥላል እና ይዘላል። ስለዚህ ካሜራዬን ራቅ አድርጌ ነው እያሳየኋችሁ ያለሁት ማለት ነው። እንደዚህ እየበሰለ ነው። በጣም ቆንጆ አድርጎ እየበሰለ ነው። ዘይት መጥፋት ጀምሯል። እንደምታዩት እየጀመረ ነው ዘይት መጥፋት። አሁን እዚህ ጋር ስንደርስ ጨው ጨምራለሁ። እስካሁን ድረስ ጨው አልጨመርኩም። ስጋው ክርጭጭ እንዳይልብኝ በደንብ እንዲበስል ብዬ ጨው አልጨመርኩም ነበር። እዚህ step ላይ ስደርስ ጨው ጨምራለሁ። አሁን ትንሽ እንዲበስል ተወዋለሁ። ከቆየው በኋላ እንደምታዩት ቅቤ እንግዲህ መጨረሻ ላይ ጨምራለሁ ብያችሁ ነበረ። ቅቤ የተፈጨነ ሽንኩርትና ዝንጅብል አደርጋለሁኝ። እንደዚህ እንደዚህ ድብልቅልቅ አደርጋቸዋለሁ። ከእንግዲህ በኋላ እሳቱን ቀነስ አድርጌ ቀነስ ማድረግ እችላለሁ። አሁን እንደምታዩት ይሄን ድብልቅልቅ አደርግና አሁን ሊወጣ አካባቢ የ black pepper ወይም ጥቁር ቅመም ጨምራለሁኝ። ሊወጣ አካባቢ በጣም ትንሽ black pepper ቅድም ስላረኩበት አላበዛም። ውዶቼ ወጣችን እንደዚህ መስሏል። በጣም ያምራል። ቆንጆ ወጥ ሆኗል። እየሰራችሁ ቅመሱት። ይሄ እንግዲህ ያው ለቤተሰብ ብቻ ሳይሆን የጉዳይ ወጥ ነው። በጣም ያምራል። ለጉዳይ ወጥ ስንሰራ ብዙን ጊዜ እንጨናነቃለን እና በጣም ቀላል ነው። በቀላል time በቀላል እንትን መስራት ይቻላል።
እየሰራችሁ ቀምሳችሁ አስተያየት ካላችሁ ስጡኝ። አሰራሬም ተወደዳችሁት comment አድርጉልኝ። የዛሬ የነበረን ቆይታ እዚህ ጋ ያበቃል። ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ ድረስ bye bye።